ትላንትና እኔ ዲቪ ሞልቻለሁ። ትላንት አልዋሽም ዶክተር፣ አፈሩብኝ። አሜሪካ ለመሄድ ነው የኔ ጉጉት። እርስዎ ደግሞ ከአሜሪካን ፓስፖርቱን ይዘው እዚህ መጥተዋል።
አዎ።
ልጆትም መጥቷል እዚህ።
አዎ። በትረ ስላሴ ይባላል።
የአሜሪካ ስሙ ማን ነው?
ጆሹዋ።
ጆሹዋ ወደ በትረ ስላሴ።
በአማርኛ ጆሹዋ ኢያሱ።
ጆሹዋ ኢያሱ።
ኢያሱ።
ይገርማል። እኛ ከአበበ ወደ ጄምስ ስንቀየር እናንተ ከጆሹዋ ወደ በትረ ስላሴ።
አዎ።
ኦ።
እግዚአብሔር ይመስገን።
ልጆቱስ ለምንድን ነው የመጣው? ምንስ ያደርጋል እዚህ?
ልጄ ዲያቆን መሆን ይፈልጋል እና እዛ አሜሪካን ሀገር
ይቅርታ እንዴ ዶክተር፣ ዲያቆን መሆን የሚፈልጋል እዚህ ውስጥ? ለዚህ ቤተሰብ ግን ክብር ይገባል። እውነቱን ለመናገር ዲያቆን ከዛ መጥቶ እዚህ ዲያቆን ድቁና።
አዎ፣ ልጄ እዛ አሜሪካን ሀገር ቤተ ክርስቲያን ውስጥ አድጓል። እዛ ዋሽንግተን ዲሲ ያለው ቤተ ክርስቲያን እና ከ4-5 ዓመት ጀምር እሱ ሁሉ ጊዜ ቤተ ክርስቲያን ውስጥ ሲገብቷል ምንጣፍ ማስተካከል ይጀምራል ነበር ወይም መጋረጃ
ማስተካከል።
ማስተካከል ጀምሯል።
ቤተ ክርስቲያን ያገለግላል።
አዎ፣ እና ከ7-8 ዓመት ጀምር እሱ ቅዳሴ በሙሉ ይቆማል ነበር እና ልጆቹም ህዝቦች በመጽሐፍ ሲባርቋል ልጄ ሁሌ መለቀስ ይጀምራል ነበር። ስለዚህ እሱ እኔ ጠይቃል ነበር፣ ምንድን ነው ይሄንን መለቀስ? ማሚ፣ እኔ እንደ ይሄንን ልጆቹ መሆን እኔ እፈልጋለሁ፣ ግን እዚህ ሀገር ትምህርት የለውም።
ድቁና።
አዎ።
አሜሪካን አይሰጥም ድቁና? እሱ ነው የቀረው ብዬ ነው።
የኢትዮጵያ ይሻላል። ትምህርቱ
Original ኡ ይሻላል። አዎ፣ እዚህ ነው ያለው።
እና organized ናቸው። እዚህ ብዙ ትምህርት አለ። ጠዋት ማታ፣ ሳምንት በሙሉ ትምህርት አለ።
አሁን ይደቁናል እዚህ።
በእግዚአብሔር ፍቃድ።
እንደው ተመልካች ፊት ልጠይቅዎት ዶክተር፣ ቅድም ወጣቱን ሲናገሩ በሀገሩ ባህል፣ ባለባበሱ፣ በቋንቋው፣ በምናምን ለራሱ ቋንቋና አለባበስ በአጠቃላይ ላለው ሀብት ክብር የለውም ወይም ደግሞ በደንብ አልያዘውም ሲሉ ነበር። እርስዎ ልጠይቅዎት፣ ግዕዝ ይችላሉ?
አዎ፣ ግዕዝ ተማሪ ነኝ። እስከ መቃብር የግዕዝ መጨረሻ የለውም።
በግዕዝ እስኪ የሆነ ነገር በሉልኝ።
አሁን ስብሰባ ላይ ሲነበርኩ ይህንን ፍቀሬ ዘጻድቃን ወዘኃጥአን መዝሙረ ዘዳዊት። ሃሌሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጎ ያነብብ መዓልተ ወሌሊተ። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ወኵሉ ግብራ ይትፌጸም። አኮ ከመዝ ኃጥኣንሰ አኮ ከመዝ ዳእሙ ከመ መሬት ዘይገፍፎ ነፋስ እምገጸ ምድር። ወበእንተዝ ይትነስሑ ረሲዓን እምዳይን ወኢኃጥኣን ውስተ ምክረ ጻድቃን። እስመ ያአምር እግዚአብሔር ፍኖቶሙ ለጻድቃን ወፍኖቶሙሰ ለኃጥኣን ትጠፍእ። ስብሐት ለአብ ወወልድ ወመንፈስ ቅዱስ።
አክብሮት። እኔ ምንም ግዕዝ አላቅምና አሳፈረኝ። አንድ ነው የምችላት፣ ሰላም ለኪ። ከሱ ውጭ ምንም አልችልም።
አይዞት፣ የሁሉም ሰው ነፍስ ግዕዝ ይችላል።
ነፍሱ።
ነፍሱ የእግዚአብሔር ቋንቋ ይሰማል። ስለዚህ መማር ትችላሉ።
ኦ፣ ነፍሳችሁ ይሰማል ግዕዝ። ስለዚህ ተማሩ ነው። እኛም ዘለን እንግሊዘኛው ላይ ነው። አሁን ብዙ ጊዜ እርግጠኛ ነኝ አማርኛ እኛ ከሰዎች ጋር ሲነጋገሩ ከእርሶ ጋር እንግሊዘኛ ማውራት ሰዎች የማወቅ ምልክት አድርገው ያዩታል ብዬ አስባለሁ። እርሶ ደግሞ አማርኛ ቢያወሩ ደስ ይልዎታል፣ ወይም ደግሞ የሀገር ውስጥ ቋንቋ ቢያወሩ።
አዎ፣ ይሄንን ለእኔ በጣም ይገርማል። እኔ ሁሉ ጊዜ በአማርኛ እኔ ሲናገር ሰዎች በእንግሊዝኛ ይመለሳሉ እና
ለምን መሰሎት? ቋንቋቸውን ለማሻሻል እኮ ነው። በዛው።
ግን ለአገር ለማክበር በአማርኛ መነጋገር ይሻላል። እኔ እንደዛ ይመስላል። ምክንያቱም ወደ ፓሪስ ፈረንሳይ ስትሄድ ከፈረንሳይ ህዝቦች በእንግሊዝኛ ስትናገር ህዝቦች በሙሉ በፈረንሳይኛ ይመለሳሉ።
አዎ፣ ደስ ብሏቸው።
የአገር ክብር ለመጠበቅ፣ የአገር ቋንቋ ለመጠበቅ ፈረንጆች ወደ ፈረንሳይ ሲሄዳ በሌላ ቋንቋ ሲናገር ፓሪስ ውስጥ ሁሉም ሰው በፈረንስኛ ይመለሳሉ።
እንደው የመጨረሻው ዘመን ሲመጣ ኢትዮጵያ ከሚዳንባት ሀገሮች መሀል አንዷ ናት የሚል ንግርት አለ። በዛ ያምናሉ?
ይህንን በጣም እኔ ያምናለሁ። መጀመሪያው ይሄ ቃለ እግዚአብሔር ነው። እሺ፣ በየዓለም መጨረሻ የደቡብ ንግስት ዓለም በሙሉ ትፈርዳለች አለ። እና የደቡብ ንግስት ሶስት ትርጉሞች አለ። ንግስት ሳባ ናት፣ ኢትዮጵያ ናት፣ ኢትዮጵያ ተዋሕዶ ቤተክርስቲያን ናት። ስለዚህ በይሄንን እኔ ያምናለሁ። ምክንያቱም ኦርቶዶክስ የተዋሕዶ ቤተክርስቲያን ልጅ ነኝ፣ ኦርቶዶክስ ነኝ፣ ክርስቲያን ነኝ። ስለዚህ በቃለ እግዚአብሔር እኔ ያምናለሁ። ይሄንን ፍርድ ደግሞ ፍርድ ራሱ ከመቅደስ ይወጣል። ስለዚህ መቅደስ ፍርዱ በመቅደስ ውስጥ ያለው ህዝቦች ይጀምራል። Okay, so በካህኖች፣ በዲያቆን፣ በኢትዮጵያውያን በእኛ ይጀምራል ፍርዱ።
ፍርዱ።
ፍርዱ በእኛ ይጀምራል። ከዛ በኋላ የኢትዮጵያ ቅዱሳኖች ዓለም በሙሉ ይፈርዳሉ። ስለዚህ አዎ፣ በይሄንን እኔ ያምናለሁ እና
ስለዚህ በመጨረሻው ዘመን ቆይ ስልኬን የት ነው ያደረኩት? ልደውልና ይሄን DV ልሰርዘው እንጂ በመጨረሻው እዚህ መቀመጡ ይሻላል ነው አሁን እያሉ ያሉት። እርሶም እዚህ ለነገሩ መጥተዋል። ሰዎች አሁን ለምሳሌ ከሞቀ ቤቶ የአሜሪካን ህይወት ማለት ከተለያዩ ዓለማት ሰው የሚጓጓለት ቦታ ነው አሜሪካን መኖር። ከዛ ሲመጡ እዚህ መብራት የለም፣ አንዳንዴ ይቆራረጣል፣ ውሃ ሊጠፋ ይችላል። ይሄ ነገር አያጋጥምም አይደል? አሜሪካን እንደዚህ አይነት ስቃይ ወይም እንዲህ አይነት ነገር ሲያጋጥመዎት እንደው ምን ነው ባልመጣው ብለው ያውቃሉ?
ኢትዮጵያ በፍቅር፣ በመንፈስ፣ በእምነት ትደስ ያላት። አሜሪካን ሀገር የስጋ ፍላጎት ሀገር ነው።
የስጋ ፍላጎት።
የስጋ ፍላጎት አገር ነው። የገንዘብ አገር ነው። አሁን በየዓለም መጨረሻ ገንዘብ ራሱ ጣዖት ሆነ።
አዎ፣ ይመለክበታል። አዎ።
ሁሉ ነገር ከእግዚአብሔር በላይ ሲሆን ጣዖት ነው። እና አሁን ገንዘብ ራሱ ብዙ ሰው እንደ እግዚአብሔር ያያል። እምነታችን bank account ውስጥ ገብቷል። እና ግን የኢትዮጵያ በረከት okay መጽሐፍ ቅዱስ ውስጥ ወደ መንግስተ ሰማያት የሄደው መንገድ የጭቃ መንገድ ነው አይደለም? ድንጋይ ያለው መንገድ ነው፣ ጭቃ መንገድ ነው። ወደ ሲኦል የሄድ መንገድ ቆንጆ መንገድ ነው።
መሰናክል አለው።
በቃ አስፓልት።
አስፓልት ነው። አዎ፣ አይቼዋለሁ ሲባል ነው።
አስፋልት ነው፣ ሰፊ ሰፊ አስፋልት።
ሰፊ ነው። ቀለበት በቃ የፈጣን መንገዱን ማለት ነው።
ግን ወደ መንግስተ ሰማያት የሄድ መንገድ እንደ የክፍለ ሀገር መንገዶች ናቸው። እንደ የገዳም ወደ ገዳም ስትሄድ በረከት ለማግኘት መንገዱ በቃ የጭቃ መንገድ ነው፣ ድንጋይ ያለው መንገድ ነው።
ገጋ በቃ ውጣ ውረድ አለው። ፈተና አለው።
አዎ፣ እዛ አሜሪካን ሀገር ብዙ ሰው በአይናችን ይወድቃሉ። ሁሉ ነገር ሲታይ ቆንጆ ይመስላል፣ ግን ውስጥ ባዶ ነው። ብዙ ወደ አሜሪካን ሀገር የሄደው ልጆችም እኔ አይቻለሁ። ምክንያቱም ሰንበት ትምህርት ቤት አስተማሪ ነበርኩኝ እና የኔ ተማሪዎች ወጣቶች ነበሩ፣ high school እና ኮሌጅ። እና ብዙ በ drug ይወድቃሉ፣ በዝሙት ይወድቃሉ፣ በብዙ አይነት ሱስ። ዝሙት ራሱ ሱስ መሆን ይችላል። ፖርኖግራፊ፣ ይሄንን ዝሙት ፊልሞች ያያሉ፣ ሱስ ይሆናል እና ውስጥ ባዶ ይሆናል። ውስጥ ባዶ ሲሆን ጥሩዎች ወደ ቤተ ክርስቲያን ይመጣሉ እና ይሄንን ልጆቹም በጣም ያሳዝናል። አማርኛ አይችሉም፣ በብዛት አማርኛ አይችሉም። አሜሪካን ሀገር አድጉ confused ይሆናሉ።
ወይ ከዚህ ያልሆኑ ወይ ከዛ አልሆኑ።
አዎ፣ እና ባዶ ሲሆኑ drug ውስጥ ሲገቡ ሁሉም ወደ ቤተ ክርስቲያን ይሮጣሉ። እና ይሄንን ልጆቹም የኔ ልጆች ሆኑ፣ የኔ ተማሪዎች ሆኑ እና ቀስ በቀስ ወደ ሃይማኖት ወደ ባህል ሲመለሳሉ። በቃ እንደገና ክብር ይመለሳል፣ ሰላም ያገኛል፣ ኩራት ያገኛል፣ ብዙ ነገር።
ሰላም ይገኝ።
ይሄ ዋናው ሀብት ነው። ምክንያቱም ይሄንን ሀብት ሲጠፋ ምንም ነገር አይጣፍጥም።
አዎ፣ የሚበላው ራሱ ሰውነት አይሆንም።
አዎ።
በጣም የሚገርም ነው። ስለ እርስዎ ስሰማ በገና ይደረድራሉ ዶክተር?
አዎ።
በገናም አልችልም። በገናው ቢኖር ኖሮ ጥሩ ነበር። በገናው መጥተዋል እንዴ እዚህ?
አዎ፣ በየጓደኛዬ ሀሳብ እኔ ትንሽ ስለ በገና መናገር እችላለሁ ወይ?
ስለ በገና አላውቅም። አዎ ይንገሩኝ። አዎ።
በገና ዝም ብሎ እንደ ሌላ የሙዚቃ instrument
እንደ አበሻ እንደ ጊታር፣
አይደለም። እንደ የቃየል ልጆች ዘፈን አይደለም። በገና ራሱ የተባረከ እቃ ነው። እና እግዚአብሔር ይሄንን እቃ የተባረከ እና normally የኔ በገና ከቤቴ አይወጣም።
ግን ለእናንተ ክብር ሲባል ወጥተዋል ነው የሚሏቸው።
አዎ፣ እና ሰው ፊት ለፊት ይሄንን እኔ መጀመሪያው ጊዜ ነው ለእኔ ዛሬ።
የመጀመሪያ ጊዜ እስኪ በገና እስኪ እንስማ።
ስለዚህ ትንሽ nervous ነኝ።
ምክንያቱም ቅድም ግዕዝ የኛ ሆኖ በቃ እንግሊዘኛውን ብናውቅ ይሻለናል። በገና የኛ መሳሪያ ሆኖ አበሻ ባንድ ጋር አንዴ የሀገር ውስጥ ነገር አይቼ አላውቅም። ግን እንዲህ ከውጭ ሲመጡ ከሞቀ ህይወታቸው መጥተው ግን መሀላችን ሲኖሩና ሲያውቁት እኛ ላለን ነገር ክብር ይኖራቸዋል። እንደው ለስንብት ዶክተርን የማስቸግረው በበገና አንድ መንፈሳዊ መዝሙር እንዲያቀርቡልን ነው። በገናውን እባክዎ፣ በገናው ወደዚህ ይምጣ እስኪ።